ኢየሱስ ጌታ ነው። አሜን ሃሌሉያ። እስቲ ሃሌሉያ በሉት፣ ሃሌሉያ በሉት። አሜን አሜን። ምን ደስ አለሽ ብትሉ ከእናንተ ጋር አብሬ መሻገር። ኢየሱስ ጌታ ነው። አሜን አሜን። ምክንያቱም ይኸውልህ አታልፍም፣ አትሻገርም፣ አይሆንም፣ አይሳካላትም፣ ምዕራፏ ዝግ ነው፣ ምዕራፉ ዝግ ነው እያለ አሮጌ በአሮጌ በአሮጌ ማተብ እያጸና ያለው ዲያብሎስ እግዚአብሔር አሮጌን ሽሮት፣ ኢየሱስ ጌታ ነው። አሮጌ ምዕራፉን ዘግቶት ወደ አዲስ ምዕራፍ ላይ ተሻግራል። አሜን። ጌታ ይባረክ። አንደኛ ሳሙኤል ምዕራፍ 5 ላይ ያለውን በጌታ በኢየሱስ ስም አነባለሁ። እግዚአብሔር ጠላትን ይበትናል። አሜን። እግዚአብሔር ጠላትን ይበትናል በሚል ርዕስ ላይ ይሰብካል። እስቲ ጠላቴ ተበተነ በሉት። ጠላቴ ተበተነ በሉት። በኢየሱስ ስም አነባለሁ። ፍልስጤማውያንም የእግዚአብሔር ታቦት ወሰዱ፣ አቤኔዘርም ወደ አዞጦንም ይዘው መጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስዶም ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነገውም የአዛጦን ሰዎች ማልደው እነሆ ዳጎን የእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንም አንስቶ ወደ ስፍራው መለሱት። በነጋውም ማለዳም እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። የዳጎንም ራስ እጆቹም ተቆርጦ በመድረኩም ላይ ወድቆም ነበረ። የዳጎንም ደረት ብቻውን ቀርቶ ነበረ። ስለዚህም የዳጎንም ካህናት ወደ ዳጎንም ቤት የሚገቡትም ሁሉ በአዛጦን ያለውም የዳጎንንም መድረክ እስከ ዛሬ ድረስ አይረግጡም። የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸው። አዛጦንያንም ድንበራቸውንና ድንበራቸውንም በእባጭ መታቸው። የአዛጦንም ሰዎች እንዲህ እንደሆነው ባዩ ጊዜ እጁም በእኛ በአምላካቸውም በዳጎንም ላይ ጠንክራለችና የአምላካችን የእስራኤልም አምላክ ታቦት ከእኛ ዘንድ አይቀመጥ አሉት። ልኮም የፍልስጤማውያንም አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናደርግ አሉ። እነርሱም የእስራኤል አምላክ ታቦት ወደ ጌትም ይዞሩም ብለው መለሱ። የእስራኤልም አምላክ ታቦት ወደዚህም ተሸከሙት። ከተሸከሙትም በኋላ የእግዚአብሔርም እጅ በታላቅም ድንጋጤ በከተማይቷም ላይ ሆነች። ከታናሹም እስከ ታላቁም ድረስ የከተማይቷንም ሰዎች መታ፣ እባጭም መጣባቸው። እስቲ አሜን በሉት። ኢየሱስ ክርስቶስ ጌታ ነው። በአንተ ሰፈር እልልታ፣ በጠላት ሰፈር ዋይታ ይሆናል። በአንቺ ሰፈር እልልታ፣ በጠላትሽ ሰፈር ላይ ለቅሶ ይሆናል። እስቲ በጠላቴ ሰፈር ላይ ሐዘን ይሆናል በሉት። ዛሬ በኢየሱስ ክርስቶስም በእኔና በእናንተ ላይ አንድ አዋጅ አውጃለሁ። በኢየሱስም በአንቺ ሰፈር ላይ እልልታ ይሰማል። በአንተ ሰፈር ላይ ደስታ ይሰማል። በአዛጦንያን ሰዎች ላይ እግዚአብሔር በእባጭ ይመታቸዋል። ጠላቶችሽ በኢየሱስ ስም ይሰበራሉ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም በዚህ ስፍራ ላይ ስናገር የእግዚአብሔርንም ታቦት ፍልስጤማውያንም ወሰዱና ስፍራ አስቀመጡት። ነገር ግን በተቀመጠበት ስፍራ ላይ የእግዚአብሔርም እጅ ያስቀመጡበት ስፍራ የዳጎንም መድረክ ወዳለበት ስፍራ አገቡት፣ አስቀመጡት ይላል። ነገር ግን በዚህ ስፍራ ላይ አብሮ የእግዚአብሔር ታቦትና የዳጎንም ሐውልት አለበለዚያ የተሰራው ያ መልካም ያልሆነው ነገር አንድ ስፍራ ላይ ሊቀመጥ አይችልም። ነገር ግን የእግዚአብሔር ታቦት ሁል ጊዜ የሚሰራ አምላክ ነው። የእግዚአብሔር ታቦት ሁል ጊዜ ታምራትን ያደርጋል። ነገር ግን ከዳጎን ጋር አብሮ ሊቆይና ሊቆም አይችልም። የዳጎንንም እጆቹን ደረቱን ሰባበራቸው ይላል። ዛሬ በኢየሱስም ጠላቶቻቸው ይሰባበራል። ኢየሱስ ክርስቶስ ጌታ ነው። እስቲ ጠላቴ ተሰበረ በሉት። ጠላቴ ይሰባበራል በሉት። በዛም ስፍራ ተሸክሞ ወስዶ አስቀመጡት። ያስቀመጡበት ስፍራ ላይ እንደገና የአዛጦንም ሰዎች ሄዶ ወደ ዳጎን ወዳለበት ወደ መድረኩ ሄዶ ሲያይ ሲመለከቱ በማለዳው ተነስቶ ወደ አምላካቸው ሲሄዱ የኛ የናዝሬቱ ኢየሱስ የኛ የእስራኤል አምላክ ያንንም የዳጎንንም እጆቹን ምን አድርጓል? በታትኖት ነበር። ድጋሚ ደግሞ ማልደውንም ተመልሶ ሲመጡ እንደገና ደረቱና አንገቱ ምን ሆኗል? ተሰባብሮ በዛም በእስራኤል ታቦት ፊት ለፊት በግንባሩ ወድቆ ነበር። በጌታ በኢየሱስ ክርስቶስም የኔና የእናንተ አምላክ አሸናፊ ነው። አምላክ ያሸንፋል በሉት። እኔም አሸናፊ ነኝ በሉት። ዛሬ በኢየሱስም ታሸንፋለህ። ኢየሱስ ክርስቶስ ጌታ ነው። እስቲ መልካም ታቦት እኔ ነኝ በሉት። በአንተ ውስጥ ያለው ኢየሱስ መልካም ታቦት ነው። አሜን በል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የእስራኤል አምላክ አሸናፊ ነው። የእስራኤል አምላክ ኃያል ነው። የእስራኤል አምላክ ሁል ጊዜ የሚበቀል አምላክ ነው። ነገር ግን የአዛጦን ሰዎችን ወሰዱና በአንድ ስፍራ አስቀመጡት። መድረካቸው ምን ሆነ? ረከሰ። ሁል ጊዜ የሚያመልኩ አምላካችን ዳጎን ነው እያሉ ሲሰግዱ የነበሩ ሰዎች ሁሉ እስከ ዛሬ ድረስ፣ እስከዚህ ሰዓት ድረስ የዳጎን መድረክ ምን ሆነ? ተደፈረ። የደፈረው ማን ነው? የእግዚአብሔር ታቦት። ዛሬ የጠንቋዮችን ሰፈር ትደፍራለህ። የሟርተኞችን ሰፈር ትደፍሪያለሽ። የደጋሚዎችን ሰፈር ትደፍራለህ። እስቲ የጠላቶችን ሰፈር ይወርሳለሁ በሉት። የሟርተኞችን ሰፈር ይበትናለሁ በሉት። በጌታ በኢየሱስ በዚህ ዓመት አንተና በአንቺ ውስጥ ያለው ታቦትና የዳጎን መንፈስ አብሮ አይሄድም። አሜን በል። አሜን። ኢየሱስ ጌታ ነው። እስቲ መልካም ታቦት በውስጥ ያለ በሉት። መልካም ታቦት ክርስቶስ ነው በሉት። ዛሬ አንተ ያለበት፣ አንቺ ያለሽበት በጌታ በኢየሱስም ከዚህ ቀን ጀምሮ እስከ መጨረሻው ቀናት ድረስ የሰማይ እግዚአብሔር ከአንተ ጋር መኖሩን በዳጎን ሰፈር ላይ፣ በአዛጦላውያን ሰፈር ላይ፣ በፍልስጤማውያን ሰፈር ላይ እግዚአብሔር ልዩነትን ያመጣል። በልዩነት መራመድ ትጀምራለህ። በልዩነት መውጣት ትጀምራለህ። በልዩነት መውረስ ትጀምራለህ። ዛሬ ጠላቶቻቸውን እግዚአብሔር ይበትናል። በእባጭም ይመቱ ነበረ፣ በተለያየ ነገር ውስጥ ይገቡ ነበረ። እነሱም የእግዚአብሔርንም የእስራኤላውያን ታቦትን ምን እናደርግ እያሉ በከተማይቱ ዓለም በታላቅ ድምፅ ጮኹ። እግዚአብሔር ባለበት ሰፈር ላይ፣ ባለበት መንደር ላይ፣ ባለሽበት አካባቢ ላይ ያንቺ አምላክ ታላቅ እንደሆነ፣ ያንተ አምላክ ኃያል እንደሆነ በብዙዎች ዘንድ ላይ እግዚአብሔር ያንተን ነገር ከፍ ከፍ ያደርጋል። አምላክሽ ከፍ ከፍ ማለት ይጀምራል። በኢየሱስም በጠላት መንደር እግዚአብሔር ከፍ ያደርጋል። እስቲ ከፍ ከፍ እላለሁ በሉት። ከፍ ከፍ እላለሁ በሉት። በኢየሱስም ከፍታዎቹን ትረግጣለህ። ከፍታዎቹ ላይ እግዚአብሔር ያስወጣል። ከፍታዎቹን መውረስ ትጀምራለህ። እስኪ አንድ ሰው አሜን ይበል። እጅግም ፈሩ፣ እጅግም በእግዚአብሔር ነው። በዛ ምድር ላይ ሆነው ጮኹት፣ አለቀሱ። ከተማይቷ በሙሉ ኃይለኛ ለቅሶ ሆነ። ከዛም የተነሳው ምን እናደርግ አሉት። እነማን? ፍልስጤማውያኖች። ወዴት እንውሰድ፣ ወዴት እናደርገው አሉት። ነገር ግን ወዲያውኑ ወደ አዞጣላዎችም አካባቢ ሸኙት፣ ይህ ወደዛም ይሂድ አሉት። ከዛም ደግሞ በዛ በአዛጦላም የእግዚአብሔርም እጅ ምን ሆነ? ከበደባቸው። የእግዚአብሔርም እጅ እነሆ ከታናሽ እስከ ታላቅ ድረስ ይመታ ነበር። ምክንያቱም ያልተለመደው ታላቅ እውነተኛ የጽድቅ ነው። ጽድቅንና በትክክለኛ መንገድ የሚሄድ የእግዚአብሔር ታቦት ወደ ከተማቸው ገብተዋልና፣ ወደ መንደራቸው ገብተዋልና፣ ያልተለመደው አምላክ እነሆ ክብሩን ለማንም የማይሰዋው አምላክ፣ ክብሩን ለማንም የማይሰጥ አምላክ፣ እሱም የእስራኤል ንጉሥ እግዚአብሔር ያም ንጹሕ ታቦት በዛ ከተማ ላይ ገብቶ ነበረ። ከዛም የተነሳው ከተማይቷ በሙሉ ስትረበሽ ነበረ። ከተማይቷ በሙሉ ብዙ ሰዎች ይሞቱ ነበረ። ብዙ ሰዎች ላይ ኃይለኛ ሆና እርግማን፣ ኃይለኛ ሆና ሕመም፣ ኃይለኛ ሆና እባጭ በተለያየ ነገር ይመቱ ነበረ። የእግዚአብሔር እጅም በእነሱ ላይ ነበረና ኢየሱስ ክርስቶስ ጌታ ነው። ዛሬ በጠላቶቻቸው ሰፈር ላይ በኢየሱስም ያንቺ አምላክ እጁን ያከብዳል። እስቲ እጁ ይከብዳል በሉት። የጌታ እጅ ይከብዳል በሉት። የኢየሱስ እጅ ይከብዳል በሉት። ጠላቴ ይሰበራል በሉት። ሟርተኛ ይገለበጣል በሉት። እግዚአብሔር ዛሬ ልዩነትን ያመጣል። አረ ያንተ አምላክ ይለያል። አሜን በል። ያንቺ አምላክ ይለይሻል። አሜን በል። ከክፋት ጋር፣ ከመተት ጋር፣ ከተለያየ ነገር ጋር አብሮ ሊቀጥል አይችልም። እግዚአብሔር ዘንድሮ ለይቶ ይሰራል።
እግዚአብሔር ዘንድሮ ለይቶሽ ይሰራል። አረ ለእግዚአብሔር ንጹሕ ዕቃ ሆና ትለይሻል። ለእግዚአብሔር ትለያለህ። አሜን። ኢየሱስ ክርስቶስ ጌታ ነው። እስቲ እለይሻለሁ በሉት። ገና እለያለሁ በሉት። ተለይታ መለያት ትጀምራል። ተለይተሽ ትለያለሽ። ኢየሱስ ክርስቶስ ጌታ ነው። የተለየው ሰው አብሮ ሟርተኛ አብሮ አይቀጥልም። ከተለየው ሰው ጋር ድግምት አይቀጥልም። መተት አይቀጥልም። እርግማን አይቀጥልም። ጠንቋዮች አይቀጥልም። አገር አጥፊ አይቀጥልም። የሰማይ እግዚአብሔር ከአንተ የተነሳው ምድሪቱ ያጣራል። ዓለም ትጣራለች። አሜን በል። አገሪቷን የሚያጣራ ክብር በአንተ ላይ ይወድቃል። በዚህ ቁጭ ብላ ልክ እንደ ኤልሳ፣ ኤልሳ በእስራኤል ንጉሥ ላይ የሚደረገውን የሚሰራውን ነገር ሁሉ አየ፣ ተመለከተ። በእልፍኝ ላይ ቁጭ ብሎ ይሰማ ነበረ። እነሆ ጌታችን ሆይ፣ አንተ ከዛ አትውጣ፣ አንተን ሊገሉና ሊያጠፉ ጠብቆታል እያለ ሁል ጊዜ ይናገር ነበር። ለማን? ለእስራኤልም ንጉሥ ተናገረው፣ አትውጣ፣ የሶርያም ንጉሥ አንተን ሊገልና ሊያጠፋ ይፈልጋል፣ እንዳትወጣ እያለ ከአንድም ከሁለትም ሶስቴ አስቀረው፣ አስመለጠው። ለምን? በእስራኤል ላይ ዓይን የተከፈተው ሰው አለና፣ በእስራኤል ላይ መልካም ታቦት አለ ነውና። ዛሬ የሰማይ እግዚአብሔር ነገስታትን በአንቺ ምክንያት ያስመልጣል። በኢየሱስ ክርስቶስም ከምድሪቱ ላይ ሞት ይሰበራል። ከምድሪቱ ላይ መርገም ይሰበራል። አንድ ሰው መርገም ይመታል በሉት። መርገም ይሰበራል በሉት። የሰማይ እግዚአብሔር መርገምን ከአንተ የተነሳ ይመታል። እርግማን ከአንቺ የተነሳው ይመታል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስቲ እኔ አልቀጥልም በሉት። ከኃጢአት ጋር አልቀጥልም በሉት። ከውሸት ጋር አልቀጥልም በሉት። ከሌብነት ጋር አልቀጥልም በሉት። ከአጭበርባሪዎች ጋር አልቀጥልም በሉት። ለኢየሱስ ተለይታ ትወጣል። ንጹሕ ታቦት ሆና ትወጣል። ንጹሕ ነገር ከአንተ መውጣት ይጀምራል። በዳጎን መድረክ ላይ ነው ያስቀመጡት። ያንቺ አምላክ ግን ብርቱ ነው። እስቲ የኔ ጌታ ብርቱ ነው በሉት። የኔ አምላክ ብርቱ ነው በሉት። አምላክሽ ብርቱ ኃያል ሆኖ እሱ ይዋጋል። እግዚአብሔር ስላንተ ይዋጋል። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን፣ አሜን፣ አሜን። እስቲ አሜን በሉት። አሜን በሉት። ነገሬ ተቀየረ በሉት። ነገሬ ተለወጠ በሉት። ጸጋዬ ተቀየረ በሉት። ዛሬ እግዚአብሔር ጸጋዎቻቸውን ይሽላይሻል። በልዩነት በኢየሱስም ትወጣል። የብዙዎችን ጸጋ የሚለይ ጸጋ በአንተ ላይ ይመጣል። የብዙዎችን እና ቅባትን የሚያነጥር ቅባት በአንተ ይመጣል። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ዛሬ የሚለይ ክብር ባንተ ይመጣል። እስቲ የሚለይ ጸጋ በእኔ ይመጣል ማለት። ቁጭ ብላ በሆነ መድረክ ላይ፣ በሆነ በሕዝብ ጉባኤ መካከል ተቀምጣ በመድረክና በእግዚአብሔር ቤት የሚሰራውን ንጹሕ ያልሆነውን የዳጎንን መንፈስ የሚለይ ክብር፣ የዳጎንን ልብ የሚለይ ጸጋ በአንተ ላይ፣ በአንቺ ላይ በክብር ይወድቅብሃል። አረ የዳጎንን ቤት ታፈርሳለህ። አሜን። የዳጎንን ስራ ትገለብጣለህ። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን በሉት። አሜን በሉት። እለያለሁ በሉት። እለይሻለሁ በሉት። እግዚአብሔር ዛሬ ለይቶ ያስለየሻል። አሜን። ሳትለይ መለያት አይቻልም። ሳትነጠል የብዙዎችን ማንጠር አትችልም። አያይም፣ አይናገርም። እሱ ያ ጣዖት ነው የማይገባው፣ በሕይወቴ ላይ ጣዖት ሆኖ የተተከለው ነገር በኢየሱስም ዛሬ ይነቀላል። እስቲ ጣዖት ይነቀላል በሉት። ጣዖት ዛሬ ይሰበራል በሉት። እግዚአብሔር ጣዖትን ዛሬ ይገለብጣል። አሜን። ኢየሱስ ክርስቶስ ጌታ። እስቲ እለይሻለሁ በሉት። እለይሻለሁ በሉት። እግዚአብሔር የማይገባውን ታቦት፣ ታቦት ሳይል ታቦት ነው የሚባል የዳጎን መንፈስ። ዳጎን ማለት ለራሱ የሆነ መድረክ አለው፣ ለራሱ የሆነ ነገር አለው። ዳጎን ማለት የማይሰማ አምላክ ነው። ያንን ዳጎንን አምላካችን ሆይ እያሉ አዛጦንያንን በዛም በዳጎን ፊት ይሰግዱት ነበረ፣ ይንበረከኩት ነበር። ነገር ግን አይሰማም። ነገር ግን የብዙዎችን ሕይወት ያበላሸው፣ የብዙዎችን ታሪክ የቀየረ፣ ነገራቸውን ያበላሸው አምላካቸው ነበር። ያንቺና የኔ አምላክ ኢየሱስ ክርስቶስ ጌታ። በጌታ በኢየሱስም የብዙ እነሆ ያመኑን ያላመኑን የሚለይ ቅባት ባንተ ላይ ይመጣል። እስቲ እኔ እለይሻለሁ በሉት፣ እለያለሁ በሉት። የሚለይ ጸጋ ባንተ ላይ ይመጣል። በኢየሱስ ክርስቶስም አይኖቻቸው ይከፈታል። አይኖቼ ይከፈታል በሉት። አይኖቼ ይከፈታል በሉት። ዳጎን አብሮ አለው። ከዳጎን ጋር አብሮ የሚኖር ሰው ይታወቅበታል። የእግዚአብሔር ታቦት አብሮ ከዳጎን ጋር ስለተቀመጠ እነዚህ ዳጎንን የሚያመልኩት መጥቶ በሚያዩ ሰዓት እግሩ ለብቻ፣ እጁ ለብቻ፣ አንገቱ ለብቻ፣ ደረቱ ለብቻ ብትንትን ወጥቶ በዓይናቸው አይሹ። ምክንያቱም መልካም መንፈስ ካለ፣ እውነተኛ ጸጋ ካለሽ፣ ትክክለኛ የሚለይ ክብር ካለ በኢየሱስ ስም የብዙዎችን ነገር መለየት ትጀምራል። የብዙዎችን ነገር መቀየር ትጀምራል። እስቲ እኔ እቀይራለሁ በሉት፣ እኔ እለውጣለሁ በሉት። ዛሬ ከሕይወታቸው ላይ ዳጎን ተመቷል። አሜን። እስቲ አሜን በሉት፣ አሜን በሉት። እስቲ እለይሻለሁ በሉት፣ እለይሻለሁ በሉት፣ እለይሻለሁ በሉት። ዳጎን መኖርን የምታውቀው ለሌላው ለሱ ቁጭ ብላ ማውራት ስትጀምር፣ የዳጎን መንፈስ ከአንተ ጋር መቀጠሉን የምታውቀው እሱን ለመግደል ስታስብ፣ የዳጎን መንፈስ መኖርን የምታውቀው እንዴት አድርጌ ነገር ላበላሽ ስትል ስትጀምር፣ ያን ጊዜ ዞር ብለህ ታያለህ። በውስጥ ላይ የእግዚአብሔር የእስራኤል ታቦት የለም፣ የእግዚአብሔር የክርስቶስ መንፈስ የለም። ምክንያቱም የዳጎን መንፈስ ስላለ ዛሬ የዳጎንን መንፈስ በኢየሱስም ከውስጥ አወጥታ ትጥላለህ። በጌታ በኢየሱስም ዛሬ ይወድቃል። ከሕይወት ላይ ዛሬ ይወድቃል። ከነገራቸው ላይ ዛሬ ይወድቃል። በድንኳኑ ውስጥ አብሮ ከዳዊት ጋር አብሮ የሄደ ነበረው ታቦት፣ ያ መልካሙ ልብ፣ ያ መልካሙ አካሄድ፣ ያ መልካሙ ጽድቅ ከዳዊት ጋር አብሮ ሄደ። እንደገና ይሄን ብቻ አይደለም፣ ከዳዊት እንደገና ከጉልበቱ ትውልድ እንደሚወጣ እግዚአብሔር ተናገረ። ቤቴ ባዶ አይሆንም፣ ለእኔ መልካም ቤት የሚሰራ ትውልድ ከአንተ ይወለዳል አለ። አሜን አሜን። እስቲ ከጽድቅ ቤት መልካም ነገር ይወለዳል ማለት፣ ከእውነት ቤት መልካም ነገር ይወለዳል ማለት። እግዚአብሔር መልካም ነገርን ከአንቺ ያወጣል። መልካም ነገር ከአንተ ይወጣል። እስቲ መልካም ነገር ከኔ ይወጣል በሉት። መልካም ነገር ከኔ ይወለዳል በሉት። እግዚአብሔር መልካም ነገርን ከአንተ ያወጣል። አሜን በል። አሜን። ኢየሱስ ጌታ። እስቲ ዳጎን አይቀጥልም በሉት። ክፉ አይቀጥልም በሉት። ጨለማ አይቀጥልም በሉት። በኢየሱስ ስም ትናንትና ሲያሳድድክ ሲያሳድድክ የነበረው ጉዳይ፣ ግራ ያጋባሽ ጉዳይ፣ ያስለቀሳችሁ ጉዳይ፣ ያ የምታውቁ ምዕራፍ፣ ያ የምታውቁ ዘመናት አንቺን፣ እኔን፣ አንተን አይቀጥልም። እስቲ አሜን በሉት። እያልካለው አንቺን አይከተልሽም እያል አንተን አይከተልም ይሻል። በኢየሱስም ያባረረሽ ዛሬ ተመቷል። ግራ ያጋባው ዛሬ ተመቷል። ያስለቀሳቸው ጉዳይ ዛሬ ተመቷል። አሜን። ኢየሱስ ክርስቶስ ጌታ። ወደ ከፍታ። አሜን። እስቲ አሜን በል፣ አሜን በል፣ አሜን በል። ዛሬ ጠላቶቻቸው ተመቷል። እስቲ የኔ ጠላት ወደቀ በሉት። የኔ ጠላት ወድቋል በሉት። ነገርን ያዘው ወደቀ በሉት። ሰላምን ያዘው ወደቀ በሉት። በሰላማቸው ላይ የወጣው አውሬ ዛሬ ተመቷል። እስቲ አንድ ሰው እስቲ አሜን በሉት። አሜን በል በሉት። አሜን። ኢየሱስ ጌታ ነው። ብዙ አገልጋዮችን ጌታ በአገልጋዮች ላይ ቀብቶ ያስነሳቸው። አኮረፋችሁ። አረ እስቲ አሜን በል፣ አሜን በል። ኢየሱስ ያድናል። እንዴ መድረክ ላይ ስለዘለለ እውነት እንዳይመስል የሚለይ ክብር ቁጭ ብላ ማየት ትጀምራለህ። ቁጭ ብለሽ መስማት ትጀምራለህ። ይሄ ምንድነው ከየት መጣ ማለት ትጀምራለህ። ለይቶ የሚገለብጥ እሳት ይወድቅብሃል። አረ እሳት ይወድቅብሻል። ኢየሱስ ጌታ ነው። አሜን። ስም የያዘው፣ ከፍ ያለው ስም የያዘው ጠላት እያየው እስቲ አትታለልም በል። ባጠገብ ያለው ነገር አልታለልም ማለት በኢየሱስም አትታለልም፣ አልታለልም። አሜን አሜን። የሚገለብጥ እሳትን ይዛ ትነሳል። የሚመታ ኃይልን ይዛ ትነሳል። ሟርተኞን መገልበጥ ትጀምራል። ረጋሚን መውጋት ትጀምራል። ጠንቋዮቹን መምታት ትጀምራል። የኤልዛቤልን ጸሎት የሚመታ እሳት ባንተ ይወድቃል። አሜን። የተወጋሽውን እናት የት በደረስሽው? የት በደረስኩ? እግዚአብሔር እንደጠራ እግዚአብሔር እንዳቆመ የት በደረስኩ? እንዳትቆም ያንገዳገደው እንዳትሄጂ ያሰው እዛ አይደለም። ስለ መናፍስት እናገራለሁ። መናፍስትን አንድ ጊዜ በኢየሱስም ወጋው ስትል ሰበርኩ ስትል እንደ ሸክላ ነው የሚደቀው። ጠንካራው ማን ነው ብትል ሳምሶን እንዲህ አለ፣ እናንተ የክዳን ሰዎች ስለሆናችሁ አስራችሁን እባካችሁ አትስጡ፣ መግደሉን አትግደሉ፣ አስራችሁን ስጡኝ እንጂ አለ። የመግደል ኃይል አለ የትዝ ማጥፋት ኃይል አለ የትዝ ኃይል አለ እያለ ስምን ይዞ የሚረግም ስምሽን ይዞ የሚረግም እንዲህ አበላሸው እያለ የሚሟርት በኢየሱስም ሟርተኛይቷ ጸሎት፣ የኤልዛቤል ጸሎት በኢየሱስም ዛሬ የተመታሹ፣ በኢየሱስም የተመታሹ። እስቲ አንድ ሰው አራገፍኩት በል፣ አራገፍኩት በል። በኢየሱስም የተራገፈ ይሁን። ኢየሱስ ጌታ ነው። ጳውሎስ እጅግ ብርቱና ኃያል ሰው ስለሆነ ከእነ ጳውሎስ ጋር እነ ቲቶ ከጳውሎስ ጋር እጅግ የተለያየ ነገር የተለያየ ጠብ ውስጥ ገቡ። በተለያየ ነገር ውስጥ ገቡ። ምን ሊያደርጉ? እጅግም በማዕከላቸው ላይ ክርክርና ጠብም ጸና። ነገር ግን ጳውሎስ አይያዝም። ጳውሎስ እየዘለለ በጌታ በኢየሱስ ክርስቶስም ዘላ ትሄዳል። በኢየሱስም ዘለሽ ትሄጃለሽ። በኢየሱስም አልፋ ትሄዳል። በኢየሱስም ዛሬ Antichrist መንፈስ ተወጋ። እግዚአብሔር ካስነሳው ከአባቶች ብልህና በጣም ብልጥ ዳዊት የተቀባውን አይነካም። ዳዊት ሳኦልን ምቹ ጊዜ አገኘና የሳኦልንም ልብሱን ቆርጦ ወሰደ። አባቴ ሆይ ተመልከት፣ እግዚአብሔር እንደሆነ በእጅ አሳልፎ ሰጥቶ ነበር። ነገር ግን ስለተቀባ አልነካም። ነገር ግን የእግዚአብሔር ክብር ስላለ የተቀባን አትንካ ስላለ ብቻ እኔ አልነካም። እግዚአብሔር ግን በእጄ አሳልፎ ሰጥቶኝ ነበረ። ተመልከት፣ ዛሬ እንደ ዳዊት ሳይሆን እንደ ሳኦል የሆኑት እነ ሳኦልን በጌታ በኢየሱስም የ2 ዓመት ንግስነትንና ጸሎትን ያስቀጠሉት በጌታ በኢየሱስ ክርስቶስም አንተ ግን ቀጥላ ትሄዳለህ። አንቺ ግን ቀጥለሽ ትሄጃለሽ። ነገርሽን የሚመታ ዛሬ ተመትቷል። ነገርን የሚመታ ተመታ በሉት። ነገርን የሚሰብር ዛሬ ተሰበረ በሉት። ጸጋቸውን የሚመታ በኢየሱስም ይመታ። አሜን። ኢየሱስ ጌታ ነው። ነገሬ ተለቋል በሉት። ነገሬ ተለቋል በሉት። በኢየሱስም የሚለይ ነገር በአንተ ላይ ይመጣ። የሚለይ ክብር በአንቺ ላይ ይመጣ። የሚለይ እሳት በአንተ ላይ ይመጣ። እስቲ መለያት እጀምራለሁ በሉት። ለይቼ ይመታለሁ በሉት። ለይቼ ይገለብጣለሁ በሉት። በጌታ በኢየሱስም በዓይኖቻቸው ላይ አዲስ መነጽር ይገጠማል። አዲስ እይታ ይገጠምባቸዋል። አዲስ መስማትን መስማት ትጀምራል። አዲስ የሆነ ክብር በሕይወት ላይ ይመጣል። አዲስ የሆነ ኃይል በአንቺ ላይ ይመጣል። አሜን። እግዚአብሔር ደግሞ የሚበቀል አምላክ ነው። ጠላቶች በሚበረቱበት ሰዓት በአንተ ላይ ብርቱ ቅባት፣ በአንቺ ላይ ብርቱ ነገር፣ ለብዙዎች የሚታይ ነገር፣ ለብዙዎች የሚታይ በረከት በኢየሱስም ይቀጥላል። በኢየሱስም ትቀጥላል። በጠላቶች ፊት ለፊት ራስን በዘይት ይቀባል። አንድ ሰው አሜን በል። ኢየሱስ ጌታ አሜን። ምክንያቱም የአሕዛብ አማልክት አጋንንት ናቸው ይላል። መቃብራቸውም ሆዳቸው የተለሰነ መቃብር የሚመስል ባዶ። ዛሬ ሙሉ ሆና ክርስቶስ ውስጥ እንገባለን። እስቲ ወደ ጌታ ውስጥ እገባለሁ ማለት ወደ ኢየሱስ እገባለሁ በሉት። አሜን አሜን። ኢየሱስ ጌታ ነው። ሃሌሉያ። በጣም ብዙ ሰዎች የተለያየ አንዳንድ ነገር ቢጠይቅ የምታልፉበት ጎዳና ሌላ ነው፣ ጭልምልም አለው። ነገር ግን ጌታ ይሻላል የሚሉት እዚህ ውስጥ አምስት ሰዎች እኔም ማንሳት እችላለሁ። ጌታ ነው የሚሻለኝ የምል አንተ ጌታን እኮ ያጣጠመው ሰው፣ ጌታን የቀመሰው ሰው እሱ እኮ ልዩ ፍቅር ነው፣ የማይቀየር ነው። በብር አይቀየርም፣ በቤት አይቀየርም፣ በወርቅ አይቀየርም፣ በሚበላው አይቀየርም። ኢየሱስ ልዩ ነው። አሜን በል። አሜን። እስቲ የኔ ጌታ ልዩ ነው በሉት። የኔ ጌታ ውድ ነው በሉት። ስሙም ፍቅር ነው በሉት። ፍቅር የሆነ ኢየሱስ ከአንተ ጋር ነው። አሜን በል። አሜን። ኢየሱስ ክርስቶስ ጌታ። አሜን አሜን። ሃሌሉያ። ዛሬ ታሪክ ይቀየራል። እስቲ ነገሬ ይቀየራል በሉት። ነገሬ ይለወጣል በሉት። ጠላትሽ ተመቷል። አሜን። ኢየሱስ ጌታ ነው። ሊገልሽ አታልፍ ያለው አትሻገርም ከተባለው ሰዎች መካከል አንቺ ነሽ። ጌታ በምሕረት በቸርነት አሻገርኩሻል። አሜን አሜን። ሟርተኛ ተመቷል በሉት። ረጋሚ ተመቷል በሉት። ኢየሱስ ክርስቶስ ጌታ። ጠላት አይኑ ይሻሻው። አሜን። ሟርተኛ አይኑ ይሻሻው። ይኸውልህ ለአንተ የተቀነባበረው መሳሪያ ከሽፎ፣ አሜን፣ ትሞታለህ። ይኸውልህ አንተም ወስዶ የሆነ እሳት ላይ ሊከታለው አውሬ እሳት ላይ፣ ሞት ላይ በተለያየ ይኸውልህ በጣም የተዘጋጀው እግዚአብሔር ገለል አረጋ። አሜን አሜን። ገለል አደረግኩታል። እኔ ሸፈንኩታል። እኔ ሰወርኩታል። እኔ ደበቅኩታል። መቃብርን ደፈንኩታል። እስቲ መቃብር ተደፈነ በሉት። መቃብር ተደፈነ በሉት። ይኸውልህ ለአንተ ዛሬ ነው የሚያየው። ለአንተ ራቅ ብሎ ፀሐይ መግቢያ ላይ እጅግ እያለቀሳ የሚጸልይ ሰው አለ። ፀሐይ መግቢያ ላይ በጣም እያለቀሳ የሚጸልይ ሰው አለ። እግዚአብሔር ሸፍን እያለ፣ እግዚአብሔር ደብቅ እያለ፣ ሰውሮ እያለ ጌታ ደግሞ እንዲህ አለ፣ እኔ ቀድሞ ነው ገና ከእናት ማህፀን ሳይፈጠር ቀድሜ ያዣውታል። ሞቱን ከሕይወቱ ላይ ሻርኩታል። እርግማኑ ከዘመኑ ላይ ሰበርኩታል። በኢየሱስ ክርስቶስም ተመቷል። እግዚአብሔር ለይቻለ አወጥቻለ። ከምን እንደምትወጣ አላውቅም። ከሆነ ነገር ውስጥ እንደ ኤልሳ ሰብራ ጥሳ ያለውን ነገር ሁሉ ትታ እግዚአብሔር አውጥቼ በዚህ ዕድሜ ላይ እንደገና እንደ ኢሳያስ ይጠቀማለዋል። እኔን ታገለግለኛለህ፣ በክብር በፊቴ ትቆማለህ። በኢየሱስ ክርስቶስም ይህ ክብር በሕይወቴ ላይ ይሆናል። አንድ ሰው ይሆናል በሉት፣ ይሆናል በሉት፣ ይሆናል በሉት። ጌታ ምስክሬ፣ መቃብር እግዚአብሔር ምስክሬ፣ አንተን ሰኔ ላይ ሊገላለው መንፈስ ሲመታ፣ አሜን። ሰኔ ላይ ሊያጠፋ ድንገት ትናንት ያዩ ሰዎች እያሉ ሰሞኑን አይተናል እያሉ ነገር ግን ሞተ ሲባል ያን ድምፅ ሊያሰማ አለው። እግዚአብሔር እንዲህ አለ፣ በልጅነቱ ስልጣን እኔ ገብቼዋለሁ። አሜን። እኔ ጣልቃ ገብቻለሁ። ሰወርኩታል፣ ደበቅኩታል፣ ሸሸኩታል። በኢየሱስም ተሰውራ ቀርታል። ኢየሱስ ክርስቶስ ጌታ ነው። እስቲ አልሰማም በይ፣ አልሰማም በይ፣ እስቲ አልሰማም በይ።
አልሰማም። አሜን። አልሰማም። አልሰማም። አሜን።
ይኸውልሽ በስኳርና በደም ግፊት ሰይጣን ሊወስዳለው ነፍስ በኢየሱስም አመለጠ።
አሜን።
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 ኢየሱስ ጌታ ነው። በስኳር በደም ግፊት ድንገት አንዲት ሴት ሊገላለው መንፈስ ተመታ። እስቲ ተመታ በይ፣ እስቲ ተመታ በኢየሱስ ስም ተሰበረ በይ እስቲ። የሚመለክ መንፈስ ነው። ከኋላ የሚመለክ መንፈስ አለ። የሚመለክ መንፈስ አለ። ጨንገር ጨንገር ተብሎ የሚመለክ መንፈስ እሰማለሁ። ጨንገር መንፈስ በእባብ ላይ የሚሰራ፣ በተለያየ የሆነ ግራር ላይ የሚሰራ መንፈስ፣ ይህንን መንፈስ እግዚአብሔር በጌታ በኢየሱስ ክርስቶስም ያንችን ወላጅ እናት በሞት ሊመታ ያለው መንፈስ ተመታ። ተመተ በሉት፣ ተመተ በሉት፣ ተሰበረ በሉት። እስቲ አትሞትም በይ እስቲ። አሜን። ኢየሱስ ጌታ ነው።
እግዚአብሔር መንፈስ ቅዱስ መተውታል። ግራላ ተጠምጥሞ እኔ ጨንገር ነኝ የሚል ዘንዶ አያለሁ። ጨንገር ነኝ፣ በጨንገር መንፈስ እሰራለሁ የሚል፣ ጨንገር መንፈስ እያለ የሚናገር፣ ይሄ የበራ ግራር ላይ የሚሰራ፣ ይሄ የሆነ ነጩን ጥቁር ቀይ ገብሳማ ዶሮ በልቶ የለመዳ መንፈስ እግዚአብሔር ዛሬ መተውታል። እስኪ አንድ ሰው ተመተ በሉት፣ ተመተ በሉት፣ ተመተ በሉት። በኢየሱስ ክርስቶስ ስም እናትሽ አትሞትም። አሜን። የተዘጋጀው ሞት ዛሬ የሞት ጽዋ ተደፋ። እስቲ ተደፋ በይ፣ እስቲ ተደፋ በይ፣ እስቲ ተደፋ በይ እስቲ።